ሰላም እባላለሁ። ውልደቴና እድገቴ የአርሲዋ ዋና ከተማ በሆነችው አሰላ ከተማ ውስጥ ነው። ለቤተሰቦቼ የመጀመሪያ ልጅ ነኝ። አሁን የ20 ዓመት ወጣት ብሆንም በዚች አጭር እድሜ ግን ከኔ አቅም በላይ የሆነና ፈጽሞ ልሸከመው የከበደኝን ነገር አስተናግጃለሁ። ሰው ሆኖ አለማፍቀር ጤነኛ ሆኖ መታመም፣ ሙሉ ሆኖ መግደል ነው ያለው ማን ነበር? ማንም ይሁን ግን ትክክለኛ አባባል ነው። ማፍቀርም ሆነ መፈቀር ፈጣሪ ከላይ የቸረን ትልቅ ስጦታዎች ናቸው። የእኔ የፍቅር ታሪክ የሚጀምረው የ15 ዓመት ወጣት እያለሁ ነበር። በአንድ ነፋሳማ ቀን ከትምህርት ቤት በመመለስ ላይ ነበርኩ። ጓደኞቼን ተሰናብቼ ወደ ቤቴ የሚያደርሰኝን መንገድ ዘወትር እንደማደርገው ሁሉ ብቻዬን ተያያዝኩት። አንድ ቦታ ስደርስ አንዲት ጠና ያሉ እናት "ልጄ፣ የጫማሽ ማሰሪያ ተፈቷል፣ ጠልፎ እንዳይጥልሽ እሰሪው" አሉኝ። እሺ ብዬ ጫማዬን ላስር ጎንበስ ብዬ ደብተሬን መሬት አስቀመጥኩት። ጫማዬን በወጉ አስሬ ሳልጨርስ ንፋሱ ደብተሬን መሰቃቀለው። ውስጡ የነበሩትንም ወረቀቶች በየአቅጣጫው በታተናቸው። ጫማ ማሰሩን በጅምር ትቼ የተበታተኑትን ንብረቶቼን ለመሰብሰብ ስሯሯጥ ከፊት ለፊቴ ግማሾቹን ወረቀቶች እየሰበሰበልኝ ያለ ልጅ ተመለከትኩ። ወደ እኔ ቀረበና በፈገግታ "አሯሯጠሽ አይደል? የት አባቱ ይኸው ያዝኩልሽ" ብሎ ወረቀቶቹን አቀበለኝ። ልጁን ሳየው ውስጤ በጣም ደነገጠ። ምን እንዳስደነገጠኝ ግን አላውቅም ነበር። ግን ልቤ ሁሉ ይመታ ጀመር። አመሰግናለሁ ብዬ በአጭር ቃል ወረቀቴን ተቀበልኩት። ወደዛ ከሆንሽ አብረን እንሂድ ብሎኝ ጉዞ ጀመርን። ስሙ መላኩ ይባላል። እድሜው 20 እንደሆነና የነርሲንግ ተማሪ እንደሆነ ነገረኝ። በጣም ቆንጆ ነው። በተለይ ፈገግታው ልብ ይማርካል። እኔም ስሜንና የዘጠነኛ ክፍል ተማሪ እንደሆንኩ ነገርኩት። በጣም ቀለል ያለና ደስ የሚል ልጅ ነው። እየተጨዋወትን ስንጓዝ ቤቴ ደረስኩና ስልክ ተለዋውጠን ተለያየን። እሱ የሞባይል ስልክ ቢኖረውም እኔ ግን የቤቴን ስልክ ቁጥር ሰጠሁት። እቤታችን ወንድ ከደወለ እኔን ከፈለገ ትንሽ ቁጣ የሚበዛብኝ ቢሆንም ልከለክለው ግን አልፈለግኩም። ከዛ እኔም ወደ ቤቴ ገባሁ፣ እሱም ሄደ። ከዛ በኋላ ሀሳቤ ሁሉ እሱ ሆነ። ለራሴም ግራ ገባኝ። በቃ ነግቶ እስካገኘው ቸኮልኩ። አቤት የዛች ቀኗ ሌሊት ርዝመት! ጭራሽ የማይነጋ ነበር የመሰለኝ። ግን መንጋቱ አይቀርምና ነጋ። ፀሐይም ብቅ አለች። ጠዋት እንደ አጋጣሚ ቤት ብቻዬን ነበርኩ። የከሰዓት ተማሪ ነኝ። ስልኩን አይን አይኑን ሳየው ዋልኩ። መላኩ አልደወለም። ሰዓት ደርሶ ትምህርት ቤት ሄድኩ። መማር አይበለውና ተምሬ ወጣሁ። ዝምታ አበዛሁ። ጓደኞቼ ምን ሆነሻል እያሉ ቢጨቀጭቁኝም ምንም ከማለት በቀር መልስ አልሰጠኋቸውም። አይኔ ግን መላኩን ፍለጋ ከማማተር አልቦዘነም። ያው መገንጠያዬ ላይ ስደርስ ከጓደኞቼ ጋር ተለያየንና መንገድ ጀመርኩ። አሁንም ስለሱ ማሰብ ግን አላቆምኩም። ትንሽ እንደተጓዝኩ ሰላም የሚል ለጆሮ የሚጣፍጥ ለዛ ያለው የጥሪ ድምፅ ሰምቼ ዘወር አልኩ። መላኩ ነበር። በጣም ተደሰትኩ። ጉንጭ ለጉንጭ ተሳስመን ጉዟችንን ቀጠልን። ከ class ወጥቶ በዚሁ እንደመጣ ነገረኝ። በቃ ከመሌ ጋር ሁሌ መገናኘቱን ገፋንበት። ቀን በቀን ውስጣዊ ማንነቱን እያሳየኝ መጣ። የሚገርም አስተሳሰብና መልካም ስብዕና ያለው ልጅ ነው። በትምህርቱም ጎበዝ ነው። ኦ አምላኬ፣ እንደዚህ ሁሉን አሟልተህ ትሰጣለህ አልኩኝ በልቤ። አዎ፣ መሌ ሁሉም ነገር አለው። ከመልክ መልክ፣ ከጭንቅላት ጭንቅላት፣ መልካም ባህሪ፣ ደግነት፣ የዋህነት፣ ኧረ በስመ አብ ሁሉም የሱ ናቸው። በጣም እየወደድኩት መጣሁ። በአጭር ቃል ለመግለጽ በቃ አፈቀርኩት። የእሱን ስሜት ለማጥናት ሞከርኩ። ግን ይሄ ነው ልለው የምችለው ነገር አጣሁና የኔን ስሜት ብቻ በልቤ አምቄ ይዤ ቀጠልኩ። ትውውቃችንና ጓደኝነታችን ለ2 ወራት ዘለቀ። በጣም ተቀራርበናል። አንድ ቀን በአጋጣሚ ካላገኘሁት ይከፋኛል፣ አልችልም። እሁድ እሁድ ጓደኛዬ ጋር እያልኩ እየወጣሁ ከእሱ ጋር መዋል ከጀመርኩኝ 3 እሁዶችን አስቆጥሬያለሁ። ከዚያም በአንድ ቀን እንደ ልማዳችን ወደ ቤት እየሄድን እያለ አንዱን ደብተሬን ተቀበለኝና ዞር ብሎ ውስጡ የሆነ ነገር ከተተ። ምንድን ነው ስለው በኋላ ቤት ገብተሽ ታይዋለሽ አለኝ። እኔም እሺ ብዬ ውስጤ ግን እንደጓጓ ጉዞ ቀጠልና ተሰነባብተን እቤት ገባሁ። ቶሎ ብዬ የኔና የእህቴን የጋራ ክፍል ቆልፌ ደብተሬን ከፈትኩት። ፖስታ ነው። ቀደድኩና በአማረ ወረቀት ላይ የሰፈሩትን ሶስት መስመር የያዙ ያማሩ ፊደላት ላይ አይኔን ጣልኩ። የደብዳቤው መልእክት እንዲህ የሚል ነበር። ሰላምዬ፣ እውነት እውነት በጣም አፍቅሬሻለሁ። ከዚህ በላይ ምንም መናገር ባልችልም ፍቅሬን ትረጃለሽ ብዬ ገምታለሁ። በቃ እኚህ ነበሩ ቃላቶች። Wow፣ እንዴት ደስ እንዳለኝ! ቀኑ ደግሞ ሐሙስ ነበር። ሐሙስ የቀን ቅዱስ። በቃ ሁለንተናዬ በደስታ ተዋጠ። ተፍለቀለቅኩ። ከሱ ይምጣ ብዬ አምቄ የያዝኩት ፍቅሬ ይኸው ዛሬ ምላሽ አገኘ። ሌሊቱን እንቅልፍ በዓይኔ አልዞረም። በማግስቱ ሳገኘው ምን እንደሆነ የማላውቀው ነገር ግን ከኔ ቁጥጥር ውጭ የሆነ ኃይል አስገደደኝና ሮጬ ተጠመጠምኩበት። እንደ ተቃቀፍን ትንሽ ቆየን። ፊቱን ስመለከት እነዚያ የሚያማምሩ አይኖቹ ላይ ትናንሽ የእንባ ዘለላዎች ነበሩና በመዳፌ ጠራረኩለት። በቃ አዲስ የህይወት ምዕራፍ ተጀመረ። ፍቅራችን ጦፈ። እኔም እሱም ስለምንተሳሰብ የምንገናኘው ትምህርታችን ላይ ተጽዕኖ በማይፈጥርበት መልኩ ነው። መሌ እናቱን አስተዋወቀኝ። አባቱ በህይወት የሉም።
በቃ ምን ብዬ መናገር እንደምችል አላቅም። ፍቅር ለካ እንደዚህ ደስ ይላል። ስማ፣ አንዳንዴ ፍቅር የጀመርኩበትን እድሜ አስብና ልጅ ነኝ ገና አይደል ብዬ ራሴን ጠይቃለሁ። ግን አይምሮዬ አይ ይህ ትክክለኛው ጊዜሽ ነው፣ እንዲህ የሚወድሽና የምትወጂው ሰው አግኝተሽ ይለኛል። አብረን የምንሆንባቸውን የተለያዩ ጊዜያት የምናሳልፈው እነ መሌ ቤት ነው። እናትዬ ወጣት ከመሆኗን ባሻገር መሌን ካለ አባት ስላሳደገችው ትወደዋለች። በምንም ነገር እንዲከፋ አትፈልግም። እኔንም በጣም ትወደኛለች፣ ትመክረናለች። እንዲህ እንዲህ እያልን ፍቅራችን ቀጠለ። እኛ ቤት ትንሽ ወግ ስለሚጠብቅ ስለዚህ ጉዳይ የምታውቀው የአክስቴ ልጅ ብቻ ነች። ከእኔ ጋር በጣም ስለምንቀራረብ አማክራታለሁ። ስልክ ሲፈልገኝም ሌላ ሰው ቤት ካለ ትሸውድልኛለች። ሌሎች የቤተሰቦቼ አባላት ባያውቁም የእኔም የእሱን ጓደኞች ሁሉ ያውቃሉ። መልካምም ይመኙልናል። እኔና መልዬ በፍቅር አብረን የቆየነው ለ2 ዓመት ከ5 ወራት ነው። በእነዚህ ሁሉ ጊዜያት ግን ከከንፈር ያለፈ ግንኙነት አልነበረንም። ለሁሉም ጊዜ ያለው ይለኝ ነበረ። የእኔም እድሜ ትንሽ ገና ስለነበር ሌላ አይነት ግንኙነት ውስጥ አልገባንም ነበር። መልዬ አንዳንዴ በጣም ያመዋል። ሐኪም ቤት ሲሄድም ጨጓራና የአንጀት ቁስለት ይሉታል። በጣም ያስፈራል ሲታመም። ከዛ በሚሰጡት መድኃኒት ይሻላል። እንዲህ እያልን 2003 ዓመተ ምህረት ላይ ልንገባ ነው። እኛም ፍቅር ከጀመርን 2 ዓመት ሊሞላን ነው። መሌ በዚህ ዓመት ትምህርቱን ይጨርሳል፣ ማለት ይመረቃል። እንዲህ እያልን አንድ ቀን ከ class መልስ በቀጣዩ ቀን ፈተና ስላለብኝ ለማንበብ library ገባሁና እስከ 2 ሰዓት ያህል ቆይቼ ወጣሁ። በጓደኛዬ ሞባይል መሌ ጋር ደወልኩና ብዙ ከጠራ በኋላ ስልኩ ተነሳ። የመሌ እናት ነበረች። ድምጿ ይርበተበታል። ደነገጥኩና ምንድን ነው መሲ፣ ምን ሆነሻል? መላኩ የለም እንዴ ብዬ ጮኩ። ባልተረጋጋ ድምፅ መሌን አሞት ሆስፒታል እንደሆነ ነገረችኝ። ራሴን አላቅም። ስልኩንም በቁሜ ለቀኩት። ጓደኛዬ ደንግጣ የሆነውን ጠየቀችኝ። መሌን አሞታል አልኳት። ሆስፒታሉ ከትምህርት ቤታችን 15 ደቂቃ ብቻ ቢሆንም የሚፈጀው በባጃጅ ሄድን። ያለው ድንገተኛ ክፍል እንደሚሆን ገምተን ወደዚያው አመራን። አሁንም ራሴን አላቅም። በደመ ነፍስ ነበር የምጓዘው። ጓደኛዬ እያጠያየቀች ደረስንና ገባን። ልክ ሳየው በቃ ሁለመናዬ ተሳሰረብኝ። አፌ ደረቀ። የምናገረው ነገር ሁሉ ጠፋኝ። መልዬ ራሱን ስቷል። ግሉኮስ ተሰክቶለታል። እናቱ መሲና ጓደኞቹ ዙሪያውን ከበውት ቆመዋል። መሲ ተጠመጠመችብኝና አለቀሰች። እኔም እንባዬን መቆጣጠር ተስኖኝ ዘረገፍኩት። ኋላም ተው ብለው አረጋጉንና ተረጋጋን። እኔ መሄድ አልፈለግኩምና ነገ ፈተና ስላለብኝ ጓደኛዬ ጋር አድራለሁ ብዬ ለቤት ደወልኩኝ። ከመሲ ጋር ሌሊቱን እንደተጨነቅን አደርን። ጠዋት ላይ መልዬ ነቃና አይኖቹን እላይ ላይ አንከራተታቸው። እኔ እምባዬን መቋቋም አልቻልኩም። ዶክተሮቹ ወደ አዲስ አበባ ጥቁር አንበሳ ሆስፒታል refer እንደጻፉለት አረዱን። ደነገጥን። 4 ሰዓት ላይ የነበረው ፈተናዬም አመለጠኝ። እኔ አዲስ አበባ መሄድ ባልችልም መሲና ሌሎች ዘመዶች ሆነው ሊሄዱ ተዘጋጁ። ትንሽ ቆይቶ መልዬ ማውራት ጀመረ። አይዞሽ ሰላምዬ፣ አሁን እድንልሻለሁ እሺ፣ እያለቀሽ ደግሞ አታባቢ ሲለኝ እኔም በቃ ፈጣሪ የተናገረኝ ያህል አመንኩት።